የኢንዱስትሪ ሚኒስቴር የአምራች ዘርፉ በሀገር ኢኮኖሚ ላይ ቀዳሚ እንዲሆን፣ ኢትዮጵያም በዘርፉ ማግኘት ያለባትን ጥቅም እንድታገኝ እየሰራ ይገኛል። ይህ ስራ ውጤታማ መሆን እንዲችልም ከሚኒስቴር መስሪያ ቤቱ ባሻገር የሌሎች ባለድርሻዎች ሚና ወሳኝነት አለው። ከእነዚህ መካከል በሕዝብ ተወካዮች ምክር ቤት የኢንዱስትሪና ማዕድን ቋሚ ኮሚቴ ይጠቀሳል። ቋሚ ኮሚቴው የአምራች ዘርፉ ምርታማ ሆኖ ሀገር ተጠቃሚ እንድትሆን ከእቅድ ጀምሮ ክትትልና ቁጥጥር በማድረግ ለዘርፉ ስኬት እየሰራ ይገኛል።
ተቋሙ ከተሰጠው ተልዕኮ አንጻር በጥሩ ሁኔታ ነው እየተገመገመ ያለው። መንግስትም ከአምስቱ ብዝሃ ዘርፍ የኢኮኖሚ እንቅስቃሴ ውስጥ ኢንዱስትሪ አንዱ ነው። በዛ ልክ ተቋሙም ደግሞ ይህንን ዘርፍ ለማሳደግ ትልቅ ጥረት እያደረገ ያለበት ሁኔታ ነው ያለው። ቋሚ ኮሚቴውም ደግሞ በተሰጠው ተልዕኮ መሰረት አንደኛው የህግ የማውጣት ተልዕኮ ነው። ሁለተኛው ደግሞ የክትትልና ቁጥጥር ተልዕኮ ነው ያለው።
ዘርፉም ደግሞ የተጠናከረ እቅድ እያዘጋጀ፣ የእኛን comment ና ግብረ መልስ ተቀብሎ፣ የተለያዩ ማሻሻያዎችን እየወሰደ፣ አሁን የኢንዱስትሪው የሚፈልገውን ወይም ሀገሪቱ የምትፈልገውን በኢንዱስትሪው ዘርፍ ድርሻውን ለመወጣት የተሻለ ስራ እየተሰራ ብለን ነው እኛ የምንገመግመው። እቅዱም በየሂደት እየተሻሻለ፣ አፈጻጸሙም የምንፈልገውን ውጤት ለመድረስ የሚያስችለንን ትልቅ road map ይዞ እየመጣ ነው ብለን ነው የገመገምን ያለ ነው። አሁን ባለን እስካሁን በደረስን አፈጻጸም የተሻለ አፈጻጸም አለ።
ሚኒስቴር መስሪያ ቤቱ የሚያዘጋጀው እቅዶች ከ10 ዓመቱ ከ5 ዓመቱ strategic እቅድ የማመንጨቱን፣ አጠቃላይ የሀገሪቷን በማኑፋክቸሪንግ ዘርፍ address ከሚያደርጉ ችግሮችን ለይቶ በዛ ልክ እቅድ ውስጥ ማካተቱን እናያለን።
ከቋሚ ኮሚቴው ጋር በጣም በቅርበት እየሰራን የመጣንበትም ውጤትም ያስመዘገብንበት ነው። በጣም በርካታ ፖሊሲዎችና ስትራቴጂዎችን አውጥተን በምንንቀሳቀስበት ቀን የቋሚ ኮሚቴው ድርሻ ከፍተኛ ነው የነበረው። በዚህም የምናሳያቸውን ውጤቶች አብረን እየገመገምን መሄዳችንና የበለጠ ደግሞ ቀጣይ ትኩረት የሚሰጣቸው የምንላቸው በተለይ እነዚህ የሰራተኛ ከማብቃት capacity building ላይ ሊሆን ይችላል። በተለያዩ ተቋማት መወሰን ያለባቸው ሂደቶችን እየተቀበሉ ስራዬ ብለው አድርገው እነሱ ከሚመለከተው ጋር በጋራ ሆነው እየሰሩ ያለበት ሁኔታ ስላለ ይሄም ይበል የሚያሰኝ ነው፣ መቀጠል አለበት ብዬ ነው ማስበው።
እቅዶች፣ ግቦች በየአመቱ የሚታቀዱ፣ በሚኒስትር ደረጃም አጠቃላይ consolidate ነው የሚታቀዱ እቅዶችና ግቦችን ይመለከታሉ። እንልክላቸዋለን፣ present እናደርጋለን። ይህን ግቦችና እቅዶች ከ10 ዓመት ከታቀደው የዘርፉ እቅድ አለ፣ መንግስት ካስቀመጣቸው አቅጣጫዎች፣ ፖሊሲዎች እና ዋና ዋና ግቦች ጋር እያመዛዘኑ የጎደለ ነገር ካለ ግብረ መልስ ይሰጡናል። እሱን መነሻ አድርገን ደግሞ እቅዳችንን revise አድርገን ለቋሚ ኮሚቴው የምናስገባበት ነው የሚሆነው የየአመቱ ማለት ነው።
በዚህ የክትትልና ቁጥጥር ስራም የመስክ ምልከታ በማድረግ በአምራች ዘርፉ የሚስተዋሉ ጥንካሬዎችና ድክመቶችን እንደሚመለከቱ የቋሚ ኮሚቴ አባላት ይናገራሉ። በመስክ ምልከታው ሊቀረፉና ተጠናክረው ሊቀጥሉ የሚገቡ ጉዳዮችን ግብረ መልስ በማዘጋጀት ለሚመለከታቸው አካላት እንደሚሰጡ አንስተዋል። ኢንዱስትሪ ሚኒስቴርም የሚሰጠውን ግብረ መልስ መነሻ በማድረግ ስራዎችን እያከናወነ መሆኑን ነው ያስታወቀው።
ሌላኛው ደግሞ የምንከታተልበት በመስክ ስራ ነው። ቀጥታ የከተማ መስክም በከተማ አካባቢ ያሉትን የአምራች ኢንዱስትሪ ዘርፍ እንቅስቃሴ እንከታተላለን። በሩቅ መስክም ደግሞ ከክፍለ ሀገር በክልሎች ያሉትን ኢንዱስትሪ ዘርፎች እንከታተላለን። እነዚህን ግብዓቶች ይዘን ለሚኒስቴር መስሪያ ቤቱ ግብረ መልስ እንሰጣለን። በዛ ልክ የእኛንም ግብረ መልስ ተቀብሎ በተቻለ መጠን incorporate እያደረገ ጥሩ perform እያደረገ ያለ ተቋም ነው።
የሚያጋጥማቸውን ችግሮች በየደረጃው እንዲፈቱ የማድረግ፣ በተለይ የታችኛው መዋቅር መፈታት ያለባቸው ችግሮችን ለይተን እዛው እንዲፈቱ በማድረግ፣ ራሱ ማኒፋክቸሪንግ ዘርፉም የራሱን ድርሻ ለችግሮቹ የራሱን ድርሻ መጫወት ስላለበት ችግሮቹን ለይተን እየሰጠናቸው በራሳቸው አቅም የሚፈቱ ችግሮችን አንዳንዴ የግንዛቤ ችግር በመኖሩ የመፍታት ችግሮች ስላሉ እንዲፈቱ እያደረግን፣ አልፎን ደግሞ በኢንዱስትሪ ሚኒስቴር በኩል በቅንጅት በትብብር የሚፈቱ፣ በአሰራር ስርዓት የሚፈቱትንም በአሰራር ስርዓታቸው እንዲፈቱ የማድረግ ስራ ያመጣን ለሚኒስቴር መስሪያ ቤቱም feedback እንሰጣለን።
ሪፖርቶች፣ የስራ አፈጻጸሞች በተጨባጭ መሬት ላይ መሆናቸውን በመስክ ምልከታ በአካል ሄዶ እነዛ ተግባራት ኢንዱስትሪዎች ጋር በመሄድ ማህበረሰቡንም ወረድ ብሎ በማወያየት ክትትልና ድጋፍ የሚደረግበት ሁኔታ ነው ያለው። ከዛ ሲመለሱ ደግሞ ለእኛ ግብረ መልስ ይሰጣሉ ማለት ነው። ለምሳሌ እኛ በዋናነት የኢንዱስትሪ ስራ ነው የምንሰራው። ባለሀብቶች ጋር ይሄዳሉ፣ ኢንዱስትሪ ማህበረሰቡ ጋር ይሄዱና የተደረገላቸው ድጋፍ ተጨባጭነቱን የማረጋገጥ ስራ ይሰራሉ።
የኢንዱስትሪና ማዕድን ቋሚ ኮሚቴ አባላቱ የአምራች ዘርፉን ውጤታማነት ተግባራዊ ለማድረግ በኢትዮጵያ ታምርት ንቅናቄ እየተሰራ የሚገኘው ስራ ለውጥ እያመጣ መሆኑን ያነሳሉ። እንደ አባላቱ ገለጻ ይህ ንቅናቄ የበለጠ ውጤታማ እንዲሆን ክትትልና ድጋፍ እያደረጉ ይገኛል።
በስም ደረጃ ኢንዱስትሪዎችን እየመረጡ sample እየወሰዱ ይሄዳሉ። የኢንዱስትሪዎች የግብዓት አቅርቦታቸው፣ የግብዓት ክትትላቸው፣ ድጋፋቸውን እንዴት እንደሆነ የሚረጋገጥበት፣ የኢንዱስትሪዎች የሰው ኃይል አቅርቦት፣ የሰለጠነ የሰው ኃይል አቅርቦት ምን ደረጃ እንዳለ፣ እየፈጠሩ ያሉት የስራ እድል እንዴት እንደሆነ ጥያቄዎች፣ የ foreign currency ግብዓት እንዴት እንደሚጠቀሙ እና በርካታ checklist ኦች ይዘጋጁና ወደ ኢንዱስትሪዎቹ ወርደው እያዩ ያሉበት ሁኔታ ነው።
በተለይ ለብዙ ዘመናት ለብዙ ጊዜያት ቆይተው በብዙ ችግር፣ የግብአት ችግር፣ የ financial ችግር ያለባቸው ኢንዱስትሪዎችን በመለየት እነሱ ወደ ስራ የማስገባት የማነቃቃት ስራ፣ የግንዛቤ ማስጨበጥ ስራ ብዙ ከክልሎች ጋር በመተባበር እየተሰራ ያለበት ሁኔታ ነው ያለው እና ያ ትልቅ ውጤት ያመጣበት አካሄድ ነው ያለው። ያለባቸውን ችግሮች በመለየት የቆሙ ኢንዱስትሪዎች ወደ ስራ ከ300 ከዛም በላይ የሚሆኑ ኢንዱስትሪዎች ወደ ማምረት የገቡበት፣ ክልሎች ደግሞ ይህን ኢትዮጵያን ታምርት የሚለውን initiative በመውሰድ ከክልሎች ጋር ግንዛቤ በማስጨበጥ ክልሎችም የራሳቸውን ድርሻ እንዲወጡ ሚኒስቴር መስሪያ ቤቱ እስከታች ድረስ በመሄድ ክትትልና ቁጥጥር በማድረግ ውጤታማ ስራ እንዲሰሩ በማድረግ ላይ ነው ያለው።
የኢትዮጵያ ታምርት ንቅናቄ አሁን እየሰራ ያለው ስራ እኛ በተጠናከረ መንገድ እየደገፍን ነው። ያው እኛ ክትትል ያደረግን ኢንዱስትሪ ሚኒስቴርም እንዲፈጽም፣ ሌሎች ተቋማትም እንዲፈጽሙ እንዲተገብሩ የማድረግ ስራ በእኛም በኩል እናመጣለን። ከሌሎች ቋሚ ኮሚቴዎች ጋርም በጋራ በመቀናጀት ዘርፉን የሚመሩ በተለይ ቅንጅት ኮሚቴ ውስጥ ያሉ አካላት ላይ እያነሳን እነሱም የራሳቸው ምላሽ እንዲያገኙ እያደረግን እየሄድን ስለሆነ የተሻለ አፈጻጸም በዛ ውስጥም እየተገኘ ነው ብለን ነው የምናምነው ማለት ነው።
የኢትዮጵያ ታምርት ንቅናቄ በቅርብ ጊዜም በ2024 ኤክስፖ ላይ ክቡራን የቋሚ ኮሚቴ አባላት መጥቶ ጎብኝተዋል፣ አይተዋል። ምን አይነት ምርቶች ናቸው በኢንዱስትሪ እየተሰሩ ያሉት የሚል ኤክስፖርት የሚደረጉ በሀገር ውስጥ አገልግሎት የሚውሉንም አንድ በአንድ አይተው ያዩበትና ክትትል ያደረጉበት የተሻለ ደግሞ ባለሀብቱንም ያበረታቱበት ሁኔታ ነው የነበረው። በየክልሎቹ በሚደረጉት ደግሞ የኢንዱስትሪ ሚኒስቴር ከፍተኛ አመራሮች በየክልሉ ደግሞ የኢትዮጵያ ታምርት ንቅናቄ መድረኮች በተለይ ዘንድሮ በሁሉም ክልሎች ንቅናቄ የክልል ፕሬዚደንቶች የሚመሩት ስለሆነ ስራዎች ሲሰሩ ነው የነበረው።
በኢትዮጵያ ታምርት ንቅናቄ አምራች ዘርፉ ካስቀመጣቸው ግቦች መካከል ቅንጅታዊ አሰራርን ማጠናከር ነው። የቋሚ ኮሚቴው አባላት ይህ ቅንጅታዊ አሰራር እንዲዘረጋ አምራቾች ምቹ አገልግሎት እንዲያገኙ የራሳቸው ሚና እየተወጡ እንደሚገኝ ገልጸዋል።
የ LC ጉዳይ በተለይ የብድር አቅርቦት ጉዳይ mainly የሚነሳ ነው። በፋይናንሱ ዘርፍ እዛ አካባቢ ያሉ የአፈጻጸም ችግሮች፣ የእይታ gap ኦች እየተቀረፉ መጥተዋል። ምክንያቱም ኢንዱስትሪው ዘርፍ በተለይ manufacturing ዘርፍ መደገፍ ማለት እንደ ሀገር መደገፍ ነው፣ ምርቱን መደገፍ ነው፣ እድል ፈጠራን መደገፍ ነው። ስለዚህ በተለይ የፋይናንስ ዘርፍ አካባቢ ያሉ ችግሮችን እንዲፈቱ እኛም ጥረት እያደረግን ነው። በተለይ የቅንጅቱ በኩል ችግሩን እንዲፈታ የማድረግ ስራ በጋራ እንደ ኮሚቴ እያደረግን ነው የመጣ ነው።
የሚመለከታቸው ቋሚ ኮሚቴዎች የበጀት ይኖራል፣ ከግብርና ጋር ይኖራል፣ ሌሎችም በዚህ በኢንዱስትሪ ዘርፍ በዙሪያ ያሉትን ቋሚ ኮሚቴዎች በኢንዱስትሪ ሚኒስቴር በኩል የዚህን የኢትዮጵያን ታምርት ቅንጅታዊ አሰራርን በሚመለከት እቅዳቸውን እንዲያመጡና ቋሚ ኮሚቴዎቹም የጋራ በማድረግ የየራሳቸውን ተቋማት ድጋፍ እንዲያደርጉ የ enforcement ስራ እንዲሰራ ይደረጋል።
ቋሚ ኮሚቴው የኛ የኢንዱስትሪና ማዕድን ቋሚ ኮሚቴው የተለያዩ ቋሚ ኮሚቴዎች አሉ። ግብርናን የሚከታተል ቋሚ ኮሚቴ አለ። ሌሎች የአቅም ግንባታ፣ የስልጠና፣ የ capacity የሚሰሩ ስላሉ እነሱ ጋር jointly የጋራ መድረክ አላቸው። በቅርብ ጊዜ ባደረግነው የ9 ወር የስራ ግምገማችን ላይ ቋሚ ኮሚቴ የራሱ መድረክ የፋይናንስ ቋሚ ኮሚቴ ጋር ከሚመለከታቸው ቋሚ ኮሚቴዎች ጋር የጋራ መድረክ በመፍጠር ፖሊሲው ላይ ግንዛቤ እንዲፈጠር በማድረግ በቅንጅት እንዲፈቱ እንደ ትልቅ platform እያገለገሉ ያሉበት ሁኔታ ነው ያለው።
በአምራች ዘርፉ ከውጭ የሚገባ ምርት በሀገር ውስጥ ለማምረት በተኪ ምርት ስትራቴጂ እየተሰራ ያለው ስራ ተጠናክሮ ሊቀጥል እንደሚገባ ያነሱት የቋሚ ኮሚቴው አባላት ስራው ለሀገር ኢኮኖሚ ትልቅ አቅም እንዳለው አንስተዋል። በሀገር ውስጥ ምርቶች መኩራትና እነዚህ ምርቶች መጠቀም ሊጠናከር ይገባልም ተብሏል።
የተኪ ምርት በብዙ መልኩ ጥቅሞች አሉት። አንደኛ ከስራ እድል ፈጠራ አኳያ ከውጭ የሚገቡትን ሀገር ውስጥ ከማምረት አኳያ ብዙ የስራ እድሎችን ይፈጥራል። ሁለተኛ የውጭ ምንዛሪ ሀገር ውስጥ የውጭ ምንዛሪ ከውጭ የምናወጣውን ሀገር ውስጥ ነው የምንተካ።
ተኪ ምርትን ገበያ ሁኔታ ላይ አንዳንድ ችግሮች ይነሳሉ በየኢንዱስትሪዎቹ። ምክንያቱም የገበያ ሁኔታ ደግሞ መሆን ያለበት ዜጋው ነው ሀገሪቱ ያለው እኛ ምክንያቱም የኢትዮጵያ ሕዝብ ሰፊ ሕዝብ ስለሆነ እያንዳንዱ ተቋማትም የሀገር ውስጥ መጠቀም ላይ trend ኡ መኖር አለበት። ለምሳሌ አንድ ነገር ያየነውን ችግር ልንገር። አንዳንድ ኢንዱስትሪዎች በጣም በጥራት ምርት አመርተው ወደ ኤክስፖርት ያደርጋሉ፣ በኢትዮጵያ brand ማለት ነው። ኢትዮጵያ ወጥተው እንደገና ሌላ tag ተለጥፎ ሀገር ውስጥ መጥቶ import ተደርጎ የሚሸጡ ምርቶች እንዳሉ አይተናል። ግን በእኛ ሁኔታ እሱ ራሱ ምርት እዚህ ገበያ ውስጥ ሲገባ የተሻለ ገበያ ያለ ማግኘት ችግር እንዳለ አይተናል። ይሄ ደግሞ ትልቅ የ awareness ግንዛቤ ችግር ነው።
የተመረተው ምርት መጠቀም ነው። ከቋሚ ኮሚቴው ይህን ነገር ግፊት ያደርጋል። በማት ሄዶ በሚያገኘው ግብአት ምክር ሀሳብ ለኢንዱስትሪ ሚኒስቴር እና ለሌሎችም ይህንን ጉዳይ ተቀብሎ ለመንግስትም አጠቃላይ የሀገር ውስጥ ምርት በሀገሩ ዜጋ መጠቀም አለበት የሚል stand ነው ያለው። ይህንን ከመስራት አኳያ ኢንዱስትሪ ሚኒስቴር ብዙ እንቅስቃሴዎችን እያደረገ ነው። ከኤክስፖ awareness ዋናው የግንዛቤ ስራ ነው።
የ military ልብስ ለምሳሌ በዋናነት የኢትዮጵያ ታምርት ውጤት ነው። በሀገር ውስጥ እንዲተካ አብዛኛው ከውጭ እንዳይገዛ ከ90 94% በላይ በሀገር ውስጥ cover እንዲደረግ 100% በሚባል ደረጃ የተማሪዎች ጫማ፣ ቦርሳ እና የማህበረሰብ የሚጠቀሙ አልባሳቶችን በሀገር ውስጥ ምርት ማህበረሰቡ እንዲኮራ የማድረግ ስራ አሁን ሰሞኑንም ኤክስፖ 2024 ላይ የቀረቡ በርካታ ምርቶች ለምሳሌ መኪና Safari car የሚባል በክቡር ጠቅላይ ሚኒስትራችን initiative የተጀመሩ Safari car ለ tour የምንጠቀምበት ለኤክስፖ የቀረበበት ሁኔታ ነው። ይህንን scale up አድርገን ከውጭ በ foreign currency የ foreign currency ችግር አለብን። ከውጭ ከምንገዛ በሀገር ውስጥ እውቀት በመጠቀም ማምረት እንደሚቻል።
የምክር ቤቱ አባላት ኢንዱስትሪ ሚኒስቴር የአምራች ዘርፉን ለማሳደግ እያከናወነ የሚገኘውን ተግባር አጠናክሮ እንዲቀጥል ያሳሰቡ ሲሆን ከእነርሱ የሚጠበቀውን ኃላፊነት ለመወጣት ዝግጁ መሆናቸውን ገልጸዋል።
ሁሉም የራሱን ትብብር ማድረግ አለበት። ቅንጅትም ወሳኝ ነው። ምክንያቱም በጣም መቀናጀት አለብን። ከውጭ የሚመጡ ምርቶች ሀገር ውስጥ ይገባሉ፣ ግብአትም ይመጣል፣ import ም export ም እናደርጋለን። አንዳንድ ማነቆችን ገምግመናል። ከጉምሩክ አንጻር፣ ከኬላዎች አንጻር ያየናቸው ችግሮች አሉ። ይሄ እንዲፈታ በየተቋማቱ እኛም አስተያየት እየሰጠን እየገመገምን የሚመጡ ተቋማቱን ራሱ ማለት ነው የሄድንበት ጉዳይም አለ። ይሄ ተጠናክሮ እንዲሄድ እናደርጋለን።
አንደኛው የስራ እድል ፈጠራ ነው። የዚህ ሀገር በአጠቃላይ ሲታይ ትልቁ ችግር የስራ እድል ፈጠራ ነው እና በሚሰራቸው በየዘርፉ በሚደረጉ እንቅስቃሴዎች የዚህን ችግር ከመቅረፍ አኳያ ትኩረት ሰጥቶ መስራት አለበት። ሁለተኛው የዚህ የተኪ ምርት ነው።
ምርቶች በሀገር ውስጥ እንዲመረቱ የሚኖርባቸውን ችግሮች መቀረፍ አለባቸው።
ቋሚ ኮሚቴው በየጊዜው የሚሰጡን ግብረ መልሶች በተለይ ፖሊሲ ላይ፣ ስትራቴጂ ዝግጅት ላይ፣ የማህበረሰቡን ተጠቃሚነት በሚያረጋግጡት ጉዳዮች ላይ፣ ከህብረተሰቡ የሚቀርቡ ጥያቄዎች ላይ ብዙ feedback እየሰጡን ነው ያለ ነው። ደረጃ በደረጃ ዋናው መሰረታችን ለ10 ዓመት ያቀድነውን እቅዳችንን ሳንለቅ የኢኮኖሚ ሽግግሩን እናሳካለን የሚል አሁን የጀመርናቸው ጉዟችን ሊያሳኩን በሚችል ቁመና ላይ ነው ያለ ነው የሚል ነገር ነው። ቀጣይ እስካሁን በርካታ የዝግጅት ምዕራፎች ናቸው ስንሰራ የነበረው።
በየዘርፉ ያሉ ተቋማት ተቀናጅቶ እንዲሄዱ፣ ኢንዱስትሪ ሚኒስቴርም ደግሞ ያለውን effort አቅም እየጨመረ እያሳደገ አሰራሮችም ደግሞ ተግባራዊ እያደረገ እንዲሄድ ክትትል፣ ድጋፍ፣ ግብረ መልስ እየሰጠን ያው ውጤታችን አንድ ነው፣ target ኣችን አንድ ነው። ግን የኛ የክትትል የድጋፍ ስራውን ካጠናከርን ሚኒስቴር መስሪያ ቤቱም ሌሎች የማኑፋክቸሪንግ ዘርፍ ያሉ ኢንዱስትሪዎችን በዛ ልክ ይሄዳሉ ብለን እንጠብቃለን። አሁን ያለው contribution ም እንደ ሀገር home grown ኢኮኖሚው ላይ እያደገ መጥቷል። ግን የበለጠ ያድጋል፣ attain እናደርጋለን የምንፈልገውን ዓላማ የሚል ግምት ነው ያለኝ። ያንን አስተዋጽኦ እንወጣለን የሚል እምነት አለ።
ቋሚ ኮሚቴው በየ3 ወሩ በምናደርገው ስብሰባ እና መድረክ ግብረ መልስ ይሰጡናል። ከአፈጻጸማችን በመነሳት ቀድሞም ሰነድ እንልክላቸዋለን። ሰነዱን አይቶ ከመስክ ያገኙትን መነሻ በማድረግ መስተካከል የሚገቡ በጥንካሬ የሚታዩትን በጥንካሬ፣ ይህ በጣም ጥሩ ስራዎች ናቸው። በርካታ ጥንካሬዎች አሁን በቅርብ ጊዜ ባደረግነው ስብሰባ በርካታ ጥንካሬዎች ሚኒስትሩ እንዳለው በተለይ ፖሊሲ እንዲኖረው ቀደም ሲል ለረዥም ጊዜ ከ94 ጀምሮ ፖሊሲም አይደለም የስትራቴጂ የኢንዱስትሪ ስትራቴጂ የሚባል ፓኬጅ ማዕቀፍ ነው የነበረው። አሁን በአዲስ መልክ ፖሊሲ የኢንዱስትሪ ፖሊሲ ትልቅ ማዕቀፍ ያለው እንዲወጣ የተደረገበት ሁኔታ ነው ያለው።
የኢንዱስትሪና ማዕድን ቋሚ ኮሚቴ አባላት ህብረተሰቡ በሀገር ውስጥ የተመረቱ ምርቶችን በመጠቀም አምራቾችን ማበረታታት እንዳለበት አሳስበዋል።